ይሁን እንጂ በሰዓቱ የዋጋ ንረት እንደሚኖር ቢተነበይም አይኤምኤፍ ምንዛሬ ለውጡ እንዲደረግ ግፊት ሲያደርግ ከቆየ በኋላ አሁን ችግሩን መናገሩ መፍትሄ እንደማይኖረውም ተንታኞች ገልጸዋል። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶችን ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታውቋል። አደጋ የተከሰተው ቅዳሜ ምሽት በጣዛይዝ አስተዳደር አልሀጃጅ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ትናንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅት ነፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፉ ስደተኞች ድርጅት በየመን ተልዕኮ ኃላፊ እንዳሉትም ክስተቱ ስደተኞችን የሚገለብጧቸው አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ማህበረሰብ የኢመደበኛ ፍልሰት ዋና መንስኤዎችን እንዲፈታና የስደተኞችን ክብር እንዲጠብቅም አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞች አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች ሞተዋል። የትግራይ ሕዝብ አሳር ሊያበቃ ይገባል ሲል ኢህአፓ የፖለቲካ ፓርቲ አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫ በበርካታ ችግሮች እየተጨቆነ ያለው የክልሉ ማህበረሰብ አሳር ሊያበቃ ይገባል ሲል ገልጿል። በቅርቡ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይመዘገቡ መደረጋቸውና ህገወጥ የእምነት ነጻነት ነፈጋ ነው ያለው ፓርቲው ከህግም ከሀገር እሴቶችም ያፈነገጠ በመሆኑ በአጽንኦት እንደሚያወግዘውም አስታውቋል። እንዲሁም ፍርድ ቤት እንዲያርሙ የሰጠውን ትዕዛዝ ለማክበር ፈቃደኞች አለመሆናቸውን ደግሞ ከፍተኛ እብሪትና ህገወጥነት ስለሆነ በአፋጣኝ